تنال أعلى الرتب، فعش حياة العلماء وقرأ صنوف الكتب، ودم على تواضع لا تفتخر بالنسب، كفاك أن تخرج من دنيا الورى بالحسب، بالعلم بل بالأدب.
رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله ولي الصالحين، وأشهد أن محمدا عبده ورسوله الصادق الأمين، صلوات ربي وسلامه عليه وعلى آله وصحبه ومن سار على نهجه واقتفى أثرهم إلى يوم الدين. أما بعد، فسلام الله عليكم ورحمته وبركاته. የዛሬው ርዕሳችን ኢንሻአላህ የዒልም አስፈላጊነትና ዒልም በዲን ያለውን ደረጃ ይሆናል የምናየው ኢንሻአላህ። ዒልም እውቀትን ለማወቅ የሚያስፈልጉን ነገሮች ምንድናቸው የሚለውንም አያይዘን ኢንሻአላህ እናያለን። የእውቀት አስፈላጊነት መሀይሞችም ቢሆኑ መማር እንዳለባቸው ማወቅ እንዳለባቸው ይረዳሉ ወይም ደግሞ ያስባሉ። يقول تبارك وتعالى: قل هل يستوي الذين يعلمون والذين لا يعلمون إنما يتذكر أولو الألباب። እነዚያ አዋቂዎችና አላዋቂዎች እኩል ይመስሉሃልን? እኩል አይደሉም። የሚያውቁ ሰዎች በዱንያም በአኺራም ደረጃቸው ከፍ ያለ ነው። እውቀት የሌላቸው ሰዎች ደግሞ ከነሱ በታች ናቸው ምንጊዜም ቢሆን። ስለዚህ አላህን ለማስታወስ አላህንም ለማወቅ ቢሆን ትእዛዞቹን ተረድቶ ለመተግበር አላህ Subhanahu Wa Ta'ala መጀመሪያ ማወቅ ያለብንን እንድናቅ ወይም ደግሞ ስናቅ ይሆናል ማለት ነው። ፈዕለም أنه لا إله إلا الله واستغفر لذنبك። ይሄ እንግዲህ ተመልከቱ፣ መጀመሪያ አላህ ብቸኛ አምላክ መሆኑ በብቸኝነት ሊመለክ የሚገባ አላህ Subhanahu Wa Ta'ala ብቻ መሆኑን ወቅ። ከዛ ደግሞ ለወንጀልህ እስትግፋርን አድርግ። ተመልከቱ፣ ወስተግፊር ሊዘንቢክ የሚለውን አላህ ቀጥሎ ነው ያመጣው። ለምን? መጀመሪያ እስትግፋር የሚባለውን ነገር ማወቅ ይገባናል ማለት ነው። እስትግፋር ምንድነው? ከተውበት ንስሐ የምገባው መቼ ነው? እንዴት ነው? የሚሉት ነገሮችን ማወቅ ስላለብን እውቀትን አስቀደመና አላህ ሌሎች ዐመል ሳሊህ ወይም ደግሞ ሌሎች ስራዎችን አላህ Subhanahu Wa Ta'ala አስከትሎ ጠቀሰ ማለት ነው። ሼክ መሐመድ አንዋር እኔ በገባሁበት ሰዓት የተወሰነ ነገር ጠቀስ ጠቀስ አድርገዋል። ኢንሻአላህ የእውቀትን አስፈላጊነት ብቻ አይደለም፣ እንዴት ነው መማር ያለብን የሚለው ነው አሁን ሰው ብዙ ጊዜ እየዘነጋው ያለው። እውቀትማ ምንጊዜም ቢሆን አስፈላጊ መሆኑ ማንኛውም ሰው አምኖበታል። ግን የትኛውን እውቀት ነው መማር ያለብን? የትኛውን እውቀት ነው ማስቀደም ያለብን? አንዳንድ ጊዜ በተለምዶ እውቀት ሲባል ፈረንጅኛ ይመስለዋል ሰው። ፈረንጅኛ ስል ያው በሀገራችን ስለሚጠቀሙበት ነው የድሮዎቹ ሰዎች፣ ዛሬ ግን ያው እንግሊዝኛ ማለት ነው። ምጡቅ ሰው ብሎ ማለት፣ ትልቅ ሰው ብሎ ማለት ማንም ሰው ብትጠይቁት እንግሊዝኛ አዋቂ ሰው ትልቅ ሰው ነው። ወይም ደግሞ በቃ አዋቂ የተማረ ትልቅ ሰው ብሎ የሚባለው እንግሊዝኛ መናገር የቻለ ነው። ያ ሰው ውስጡ ባዶ ሊሆን ይችላል። ከእንግሊዝኛ መናገር ውጭ እኮ ሌላ ምንም ነገር ላይኖረው ይችላል። ግን በቃ ትልቅ ሰው ተደርጎ የሚወሰደው ይሄ ነው። ለነዚህ ሰዎች የሚከፈላቸው ክፍያ በጣም ከፍተኛ ነው። አረብኛ ለሚናገር ሰውስ፣ አረብኛ ለሚያስተምር ሰውስ፣ ይሄ ዓለም ውስጥ ዲራሳ ሲሆን ከዒልም ግን ቁርአንን የያዘ ሰው እንግሊዝኛ እንደሚናገረው ሰው ክብር ይሰጠዋል ወይ? እንግሊዝኛ እንደሚያስተምረው ሰው ክፍያ ይከፈለዋል ወይ? እንግሊዝኛ መማር የለብንም አይደለም። ቋንቋዎችን አላህ Subhanahu Wa Ta'ala ለሰዎች መግባቢያ ስላደረጋቸው በተለይ ዓለማችን ላይ አሁን ሳኢድ ሆኖ ሰዎች መግባቢያ ቋንቋ የሆነው እንግሊዝኛ ስለሆነ እንደውም መማር ግዴታ የሚሆኑበት ደረጃ ላይ እየደረስን ያለ ነው። ግን ማስቀደም ያለብን የትኛውን እውቀት ነው ማስቀደም ያለብን የሚለው ዓለም الإسلامي በድሮ ጊዜ ሰሐበት الكرام፣ ከዛ በኋላ ታቢዒዮቹ፣ ከዛ በኋላ ታቢዒ ታቢዒን፣ ሌሎቹ እስከ ቅርብ ጊዜ ድረስ ያሉት ዓለምን መግዛት የቻሉት የሸሪዓ የዲን እውቀት ስላላቸው ነው። የዲን እውቀት ሻሚል ነው፣ አጠቃላይ የሆነ እውቀት ነው። ምክንያቱም ዓቂዳን ብቻ አይደለም የሚያስተምረው፣ ሱሉክንም ያስተምራል፣ ስነ ምግባርን ያስተምራል። የሰዎች አኽላቅ ምን መሆን እንዳለበት ያስተምራል። ከሰዎች ጋር እንዴት መተዳደር እንዳለብን፣ እንዴት መግባባት እንዳለብን ያስተምረናል። ከሙስሊሞች ጋር ምን አይነት ግንኙነት ነው መኖር ያለበት ያስተምረናል። ከኢስላም ውጭ ያሉ ሰዎች ጋር በምን አይነት መልኩ ነው መተዳደር ያለብን የሚለውንም አብሮ አያይዞ ያስተምራል። ስለዚህ ሻሚል የሆነ ጠቅላላ እውቀት ስለሆነ መቀደም ያለበት የዲን እውቀት ነው፣ የሸሪዓ እውቀት ነው ማለት ነው። ከዚህ ውጭ ያለው እውቀት ሊባል አይችልም። ምን ይላሉ? ተዓለም فليس المرء يولد عالما وليس أخو علم كمن هو جاهل وإن كبير القوم لا علم عنده صغير إذا التفت عليه الجحافل وإن صغير القوم إن كان عالما كبير إذا ردت إليه المحافل። ስለዚህ የሰው ልጅ ትልቅም ሊያደርገው የሚችለው ትንሽም ሊያደርገው የሚችለው እውቀት ነው ማለት ነው። ይሄ የዲን እውቀት ነው። إن هذا القرآن يرفع به أقواما ويضع به آخرين። ይህ ቁርአን ይህ ዲን ሰዎችን ከፍ ያደርጋል ግማሾቹን፣ ግማሾቹን ደግሞ ዝቅ ያደርጋል። ቁርአንን ተምረው ላስተማሩ ሰዎች፣ ተግባራዊ ላደረጉ ሰዎች አላህ Subhanahu Wa Ta'ala في الدنيا والآخرة ደረጃቸውን ከፍ ያደርጋቸዋል፣ ሰዎች ዘንድ ክብር ይሰጣቸዋል። ከዛ ውጭ የሆኑ ጊዜ ደግሞ ይዋረዳሉ፣ የበታች ይሆናሉ። ኡመተ الإسلام በአሁኑ ሰዓት ያለንበት ደረጃ ላይ የደረስነው ወላሂ በሌላ ነገር አይደለም፣ ከዲን እውቀት ወደ ኋላ ስላልን ነው፣ ወይም ደግሞ አዋቂዎች ሆነን ተግባሩ ላይ ስለሌለንበት እንጂ ይህን ዲን ይዞ ولا تهنوا ولا تحزنوا وأنتم الأعلون إن كنتم مؤمنين፣ ሙእሚኖች ከሆናችሁ አታዝኑ፣ አትዋረዱም፣ አትፈሩም፣ ምንጊዜም ቢሆን የበላይ ናችሁ ብሎ አላህ Subhanahu Wa Ta'ala ቃል ገብቶልናል።